ስለ ሀይሚና ብሩክ ምን አዲስ ነገር አለ የሚለውን ዛሬ ይዤላችሁ ቀርቤያለሁ። ብሩክ እንደሚታወቀው ቡታጅራ ሄዷል ማለት ነው። እዛስ እናቱ ምን አይነት መልስ ሰጡት የሚለውን ነገር እነግራችኋለሁ። ሮዛም እንግዲህ ብሩክን ተከትላ ቡታጅራ እንደገባች መረጃ ደርሶኛል። ስለሱም አጋራችኋለሁ። እንዲሁም ደግሞ ሀይሚ ይሄን ነገር ስትሰማ ምን አይነት መልስ ሰጠች ወይም ደግሞ ምን አይነት ሁኔታ ላይ ነች የሚለውንም ደግሞ ሀሳብ እንሰጥበታለን። ብዙ ሰዎችም ብዙ ነገሮችን እያሉ ይገኛሉ። በተለይ ብሩክ ላይ በጣም በጣም ከባድ አድማ ይዘውበታል። ብሩክም ደግሞ አልሰማችሁም፣ የራሳችሁ ጉዳይ መንጫጫት ትችላላችሁ እያለ ይገኛል ማለት ነው። እስኪ አጠቃላይ ስለ ሀይሚ፣ ስለ ብሩክ፣ ስለ ሮዛ አንዳንድ ነገሮችን ሀሳብ እንሰጥበታለን። ብቻ እናንተ አብራችሁ እስከ ቪዲዮ ፍጻሜ እንድትቆዩ ጋብዛችኋለሁ። በቅድሚያ ግን እንዴት ናችሁልኝ ውድ የቻናሌ ቤተሰቦች? እኔ ብዙ ጊዜ ሰላምታ ማላበዛው ማላቀርበው ያው record እንዳይረዝምባችሁ፣ ቪዲዮ እንዳይረዝምባችሁ እንዳትሰላችሁ ነው። በጣም ነው የምወዳችሁ ማከብራችሁ። 20K ደግሞ ስላስገባችሁኝ ለእናንተ ምንም አይነት ቃል የለኝም። በጣም በጣም ከሚባለው በላይ በጣም ደስተኛ ሆኛለሁና እጅግ በጣም ላመሰግናችሁ ላከብራችሁ እወዳለሁኝ። በያላችሁበት የዓለም ዳርቻ በሙሉ ሰላምና ጤና ፍቅር ነው የምመኝላችሁ። ወዳችኋለሁ። ወደ አመጣውላችሁ ቪዲዮ ሳልፈላችሁ እንግዲህ ሀይሚ፣ ሮዛ እንዲሁም ደግሞ ብሩክን ነው እንዲሁም ደግሞ የብሩክ እናትም ዛሬ ይዣቸው መጥቻለሁ ማለት ነው። እንደሚታወቀው እንግዲህ ብሩክ ሰሞኑን እየተናገረ ያለው ነገር እኔም በጣም በጣም ታግሸው በጣም በጣም ብዙ ነገር አይቼ ብዙ ቀን ቆይቼ ነው ይህንን ነገር ልቃወም የቻልኩት ማለት ነው። ብሩክ አሁን ላይ እያደረገ ያለው ነገር ስህተት ነው። ስህተቱ ምኑ ጋ ነው ካላችሁኝ ሀይሚን ብሩክም አጥፍቷል። ከዚህ በፊት የጠፋ ጠፍቷል። በቃ ለወደፊት እንጂ ያለፈን ነገር እየመዘዙ እየጎተቱ ማምጣት ለማንም ስለማይጠቅም መቆም አለበት ብያለሁ። ግን ደግሞ አሁን እያደረገ ያለው ነገር ብሩክ ትክክል አይደለም። አንደኛ በየቀኑ ልሄድ ነው ይላታል። ይሄን ቀን ቀረኝ፣ አንድ ቀን ሰዓት ቀረኝ፣ አንድ ደቂቃ ቀረኝ ምናምን እያለ ሀይሚን ያልሆነ ስሜት ውስጥ እየከተታት ነው የሚገኘው ማለት ነውና እች ልጅ ደግሞ ብሩክን ካጣች ምን ያህል እንደምትጎዳ እያወቀ እንዴት እንደ ሕፃን ልጅ እንደዚህ ይላታል ብዬ በጣም ስሜታዊ ሁኜ ተናግሬ ነበር። ብሩክንም እንዴት እንደዚህ ታደርጋለህ ብዬ ወቅሼዋለሁ ማለት ነው። እና ሀይሚ በጣም ደስተኛ ሳቂታዋ አይታችኋታል፣ ከብሩክ ጋር ስትሆን የነበራትን ደስታ እና ያንን ደስታ ሁሉ ነው ጠራርጎ ለመውሰድ ያሰበው እና ይሄ ነገር መቆም አለበት። ለፍቅር ስትል ብዙ ዋጋ ይከፈላል። እንኳን አይደለም ለሳምንት ለአንድ ሳምንት የጀመርከው ስራ ይቅርና ለአመታት የጀመሩትን የገነቡትን ነገር ራሱ ለፍቅር ሲሉ አፈራርሰው ጥለው ፍቅርን ብቻ ተከትለው የሚሄዱ ሰዎችን አይተናል። ለፍቅር ዋጋ የሚከፍሉ እስከ ጥግ ድረስ እስከ ህይወታቸው መስዋዕት እስከ መሆን የሚደርሱ ሰዎች አሉና ለዚች ለጥቃቅን ነገር ለትንሽ ነገር ብሎ ከምትወደው ልጅ ርቆ ባይሄድ፣ ከሚወዳት ሴት ርቆ ባይሄድ የተሻለ ነው ብዬ ነው የማስበው። ብሩክ ደግሞ ከሄደ ደግሞ ወይ ሌላ የለመደው ሰው አለ ወይ ደግሞ የነበረው ፍቅር ውሸት ነበር ማለት ነው። በአጠቃላይ ብዙ ሰዎች እንደውም ከዚህ በፊት ስትናገሩ ነበር፣ ብሩክ እኮ ሀይሚን ለገንዘብ ነው የቀረባት። ሀይሚ በጣም ተወዳጅ ነበረች። ከሱ ቀድማ የምናቃት እሷን ነበር። ከሱ ቀድመን ሀይሚን ነበር የምናውቃት። በጣም ተወዳጅ ናት። በጣም ብዙ ሰው ቅመሟ እያላት ነበር ከዛ በፊትም እና ከብሩክ ጋር ስትመጣ ደግሞ ሙሉ ሴት ሆነች። በጣም ወደድናት፣ አከበርናት፣ በደንብ አቀረብናት እንደ እህት እንደ ቤተሰብ ብዙ ሰዎች ልብ ውስጥ ያለች ልጅ ናት እና እንደውም ብዙ ጊዜ ካያችሁ ከብሩክ በላይ ለሀይሚ የሚጨነቅላት የሚያስብላት ሀይሚን የሚፈልግ ሀይሚን የሚወድ ሰው ብዙ አለ። እውነት እንነጋገር ከተባለና ብሩክንም እንወደዋለን፣ እናከብረዋለን። ለሀይሚ የወደድነው ያከበርነው ለሀይሚ ያለውን ቦታ አይተን ነው። ለሴት ልጅ ያለውን ክብር አይተን ነው። ያወራውን አይተን አምነን ነው እና እስከ ዛሬ መጥፎ ነገር አላየንበትም። ሴት ልጅ በእኔ ምክንያት ምንም ነገር እንድትሆን አልፈልግም ብሏል። በዛ ምክንያት ወደድነው፣ አከበርነው። እስከ መጨረሻው ሁለቱም አብረው እንዲሆኑ ፈለግን፣ ተመኘን፣ ሆኑ። አሁን ላይ ግን እያደረገ ያለው ነገር ስህተት ነው። ሊሄድ ነው ምናምን ማለቱ ጥሩ አይደለም ብዬ ነው የማስበው እና የሆነ ነገር አስጀምሯት ዝም ብሎ መሄድ የለበትም። አብረው ነው የጀመሩት፣ አብረው ነው መቋጨትም ካለባቸው እንጂ አንደኛው ደስተኛ ሆኖ አንደኛው ደስተኛ ሳይሆን ይሄ ነገር መፈጠር የለበትም ብዬ ነው የማስበው። እና ብሩክ እንግዲህ ጓደኞቹንም አይቶ ተመልካችንም እንዲሁም ደግሞ ሀይሚንም አይቶ ጉዞውን እንደሰረዘው እንደማይሄድ ተናግሮ ማለት መረጃ ሰምቻለሁኝ እኔ በውስጥ ማለት ነው እንደማይሄድ ነው የሰማሁትኝ። ከሄደም ላይመለስ ነው፣ እስከ መጨረሻው ከሀይሚ ጋር ላይሆን ነው ወይም ደግሞ ሄዶ እዛ የነበረውን ነገር አስተካክሎ ቶሎ ለመመለስ እንጂ ለመኖር ከሆነ በዛ መንገድ እንደሆነ ነው የተናገረውና ሌላኛው ደግሞ እንግዲህ እሙሽ ምን ትላለች፣ በሀይሚና በብሩክ መሀል የተፈጠረውን ነገር ሳይታ ምን አለች የሚለውን ነገር ወንድምየው ራሱ ሀብ እኔ ይሄን ነገር ልፈታ አዲስ አበባ ድረስ እሄዳለሁ ብሎ ነበርና እስካሁን ግን ምንም አይነት ነገር ሲያደርግ አላየሁትም። ወይም ደግሞ ሀሳብ ሲሰጥ አይቼዋለሁ። በጣም መልካም ነገር ነው የሚያስተላልፈው። ሀይሚንም ብሩክንም በአንድ አይን እንደሚያቸው እንደሚወዳቸው፣ በቃ እንዲለያዩ እንደማይፈልግ ነው ያየሁትኝ። በጣም ምርጥ ወንድም ነው። በዚሁ አጋጣሚ ማመስገን እና ማድነቅ አለብን ብዬ ነው የማስበውና።
በስተመጨረሻም እንግዲህ በነገራችን ላይ ብሩክ ወደ ቡታጅራ መሄዱ በምክንያት ነው። ማለት እናቱ ጋር መሄዱ ጥሩ ነው ብዬ ነው የማስበው። ጥሏት ባይሄድ በዚህ መንገድ በቃ እኔ እንጃ እንደ ሕፃን ልጅ እያለቀሰች ምናምን እየናፈቀች ትቷት ባይሄድ የተሻለ ነበር ብዬ ነው የማስበው። ግን እናቱ ጋር መሄዱ ጥሩ ነገር ነው፣ ጥሩ ምክርን ያገኛል ብዬ አስባለሁ። የምር አብርሽና ሩታን ምሳሌ ላደርግላችሁ። እነሱ ከትልልቅ ሰዎች ርቀው ስለሚኖሩ ውሏቸው ከጩጬ ጋር፣ ውሏቸው ከልጅ ጋር የሆነ አስባችሁታል። ዝም ብሎ ከወጣት ጋር ዝም ብሎ ሩጦ ካልጠገበ ወጣት ጋር ነው ውሏቸውም ጓደኝነታቸውም። ከዛ የትልቅ ሰው ምክር የለም። ከዛ በራሳቸው ነው የሚወስኑት። ትክክል ነው እያሉ እሳት ውስጥ ይገባሉ። ትክክል ነው እያሉ መንገድ እሳት ውስጥ ይገባሉ። የደረሱት ቦታ አይታችኋል አይደል? ስለዚህ ብሩክም ወደ እናቱ ቀረብ ማለቱ የተሻለ ነው ብዬ ነው የማስበው። ባለፈው ራሱ በጣም ከባድ ሁኔታ ላይ ነበሩ ካስታወሳችሁ ማለት ነው። በ prank ኡ ምክንያት ያልሆነ ነገር ተፈጥሮ ነበር እና እሙሽ ጋር ሄደው የተባባሉትን ነገር ቃል አስገባብታቸዋለች በደንብ። እሷንም እሱንም ቁጭ አድርጋ ነው የመከረቻቸውና ወደ ትልቅ ሰው መቅረብ፣ በተለይ እናት አባት ወላጅ ማለት ነው። አብራችሁ ስትቀርቡ ትልቅ ነገር ነው የሚያስተምሯችሁ። አንደኛ እነሱ ያለፉበት ህይወት አለ፣ በደንብ እንድትማሩበት ያደርጋሉ። ሁለተኛ ነገር ደግሞ በቃ እንደዚህ ነው እንዴ ብላችሁ አስባችሁ አገናዝባችሁ ወደ ራሳችሁ እንድትመለሱ ይጠቅማል ብዬ ነው የማስበው። እና እሙሽ ደግሞ ሀይሜን በጣም እንደምትወዳት ነው የማውቀው። ሀይሚም ትወዳታለች። በአጭሩ ብሩክን በደንብ አርጋ ነግራው ያለውን ሁኔታ ወደ ራሱ እንደሚመለስ፣ ሀይሚን ብሎ እንደሚመጣ፣ ሙሉ ነገሩን ትቶ ፍቅርን አስቀድሞ እንደሚመጣ ተስፋ አደርጋለሁኝ ማለት ነው። ጥሩ እናት ናቸው እውነት ለመናገር እሙሽ ማለት ነው። ስለዚህ ይሄንን ነው የምጠብቀው። ከቡታጅራ ሲመለስ ጥሩ ነገር እንጠብቃለን እኛም ሁላችንም እንደሚሆንም ተስፋ አደርጋለሁኝ። ሌላኛው ደግሞ እንግዲህ ሀይሚን በጣም ያስፈራት ትልቅ ነገር አለ። ትናንትና ራሱ የሮዛን ስም ጠርታለች እና ብሩክ ደግሞ ቀንተሽ ነው ወይ እያላት ነበር። ይህንንም ማለት አልነበረብም። አለመቅናት አትችልም። ባትወድ ባታፈቅር ኑሮማ የራሱ ጉዳይ፣ ማንስ መጦ ቢንጫጫ ቢንጣጣ ምን አገባት፣ ጸጥ ነበር የምትለው። አሟት እንኳን ከመኝቷ ተነስታ እንደዛ የመጣችው እኮ ማለት ነው ሮዛን ልታናገር ልታወራት የመጣችው ስለምትወድ ነው፣ ስለምታፈቅር ነው፣ ለአንተ ቦታ ስላላት ነው፣ የሌላ ሰው እንዳትሆን ስለፈለገች ነው፣ የማይሆን ነገር እንዳትጀምር ነው ማለት ያለውን ነገር ገና ሳይቃጠል በቅጠል የሚባል ነገር አለ። መጀመሪያ ሁሉ ነገር የሆነ እንትን ሳያጣ መስመር ሳይስት ለማስተካከል ፈልጋ ነው እና ቀናሽ ወይ ምናምን ማለት እኔ ትክክል ነው ብዬ አላስብም። እና ወደ ሌላኛው ሳልፍላችሁ ሀይሚን ብዙ ያስፈራት ነገር አለ። እንግዲህ አንድ ቀን ሁሉንም ነገር ትነግራችኋለች። ውስጥ ያለ ነገር ብዙ ነገር አለ በብሩክ ምክንያት ማለት ነው እና የተጠራጠረችው ከባድ አሁን ፍርሃት ውስጥ ነው ያለችው። ከባድ ፍርሃት ውስጥ እውነት ለመናገር ማለት ነው። አጣዋለሁ ወይስ አገኘዋለሁ ብቻ መሀል ቤት ነው ያለችው ሀይሚ ማለት ነው በሚያሳዝን ሁኔታ። እና ሮዛ እንግዲህ ቡታጅራ ገብታለች ብሩክን ተከትለው እየተባለ ነው። በነገራችን ላይ እንኳን አይደለም ቡታጅራ ማለት ነው ቤቱ ድረስ ራሱ ተከትለው ብትሄድ ምንም የምታመጣው ነገር የለም። ሮዛ ምንም ቀላል ናት። በቃ እንደ ዝንብ እንደዚህ የምትረገጥ ልጅ ናት። ምንም ማለት ነው። እኔ ሴት ልጅ ናት፣ አከብራታለሁ፣ መጥፎ ነገር አልናገራትም። ግን እያረገች ያለችው ነገር ጥሩ ስላልሆነ ምንም ለእሷ የማይጠቅማት ነገር ነው። በእውነት ብዙ ሙስሊም እህት ወንድሞቻችን ምን ብለዋታል? ሃይማኖትሽን አክብሪ፣ ራስሽን አክብሪ፣ እኛ ዩቲዩብ ላይ የራስሽን ቻናል ከፍተሽ ብትመጪ እናበረታታሻለን፣ እኛ እህቶችሽ ነን፣ ወንድሞችሽ ነን። ስለዚህ እንደዚህ አታድርጊ ብለው በጸባይ በጣም ብዙ ልጆች ብዙ መልካም ነገሮችን ሲያስተላልፉላት ሰምቻለሁኝ። እና በተለይ አንድ ወንድም አለ በደንብ የሰማሁት ልጅ ነው እና እንደዛ ብሏታል። እኔም እሱን ነው የምመኝላት የምፈልገው ማለት ነው። እና ምንም የምታመጣው ነገር የለም። ቡታጅራ ሄዳለች። ስለዚህ ከብሩክ የሆነ ነገር በነገጥ ብሩክ የሆነ ይሄ ይውላችሁ የብሩክ ነገር ነው። ብሩክ በቃ stop ካረገ ሁሉን ነገር ከዘጋጋው ቤትም በኩል ልትገባ ምንም አትችልም። ግን እሱ ለሴት ልጅ ክብር አለኝ አጉል ይሉኝታ አለበት። እሱ ነገር እንዳያስበላው በጣም ትልቅ ስጋት አለኝ። በቃ እኔ በአጭሩ ማለት ስለ ሮዛ ብሩክ የሆነ ክፍተት ሰጧት የሆነ ነገር ኃይሏን አይታችኋታል። በጣም ነው የምትንጣጣው። በጣም እስከ ጥግ ድረስ እንደምትሄድ ብሩክ ላይም ሀሰን ላይም ማሂ ላይም ሀይሚ ላይም ዝታለች እስከ ጥግ ድረስ እንደምትሄድና እች ልጅ ማስቆም የሚቻለው በቃ ብሩክ ሁሉን ነገር መንገዱን በአራት አቅጣጫ በ10 በ40 በ100 አቅጣጫ ዝግትግት ካረገባት ቤቱን በኩል ልትንቀሳቀስ ልትመጣ ልትረብሻቸው አትችልም። አራት ነጥብ በአራት ነጥብ መዝጋት አለበት። ስለዚህ ይሄ ነገር ነው መሆን ያለበት። ብሩክ ግን እንዝላል ሆኖ ሴት ልጅ ናት እንደዚህ እንዳትሆን እንደዚህ ምናምን ካለ የራሱን ህይወት ፈርሞ ሰጣት ማለት ነው በአጭሩና በጣም ከባድ ነገር ነው እየተፈጠረ ያለው። እንደዛ ነው የሚሆነው። ካልሆነ ግን ብሩክ ከዘጋጋ መንገዶችን ቤትም በኩል ልታልፍ አትችልም። አለቀ። ይሄን ነገር ነው። እኔ ስለ ሮዛ ምንም ብዙ ማውራው ነገር የለም። ሲጀመር ድራሿም ጠፍቷል። ቡታጅራ የእውነት ትግባ አትግባ የታወቀ ነገር የለም። ሰዎች ግን ፈጥረው እያወሩ ነው ያሉትኝ። የት እንዳለች አይታወቅም። እንግዲህ ማታ አዲስ ነገር የምንሰማ የምናይ ይሆናል እና ይህን ነው ልላችሁ የምችለው። ሀይሚና ብሩክ ግን እስከ መጨረሻው አንድ ላይ ሆኖ ነው ለማየት የምንፈልገው።
ደግሞም ይሆናሉ። እንደነገርኳችሁ ነው። ብዙ መሰናክሎች ሊኖሩ ይችላሉ። ግን ከአሁኑ ችግሮችን እየፈቱ የማይሄዱ ከሆነ ነገ ከነገ ወዲያ ህይወታቸው በጣም የሚያስጠላ ነገር ውስጥ ነው የሚገቡት። በጣም አሁን ላይ ሀይሚና ብሩክ፣ ሀይሚም በብሩክ የያዘችበት ነገር አለ በውስጧ፣ ብሩክም በሀይሚ የያዘባት ነገር አለ። ማለት ደስተኛ ሆኖ ለመታየት እየሞከሩ ነው። ትናንትና ስጦታ ይዞላት መጣ ምናምን ነገር ግን ከላይ ነው፣ ከውስጥ አይደለም። ከውስጥ የተዋደደ ሰው፣ ከውስጥ የተፈላለገ ሰው፣ ከውስጥ በቃ ቂሙንም የተፈጠረውን ነገርም ያለፈውን ነገር እስከ ውስጡ ንቅል አድርጎ ያወጣ ሰው እንደዛ አይደለም። ቅሬታ አለባቸው ሁለቱም ጋር። ያ መፈታት የሚችለው ሁለቱም ቁጭ ብሎ ሲያወሩ ነው፣ ሶስተኛ ወገን ሳያስገቡ ማለት ነው። እና እንግዲህ ከቡታጅራ ሲመለስ ጥሩ ነገር ይዞ እንደሚመጣ ተስፋ አደርጋለሁ። እንግዲህ ብሩክን ብዙ ሰዎች እየሰደባችሁ ትገኛላችሁ። እሱም እንግዲህ ያልሆነ መልስ እየመለሰ ይገኛል። ብሩክ ደግሞ መገኘት የሌለብን ቦታ አትገኝ፣ መናገር የሌለብን ነገር መናገር የለብን፣ በቃ አትናገር። ከሁሉም ሰው ጋር ተመላልሰ አትችለውም። ያጠፋበት ቦታ አለ፣ አጥፍታል ብለንሃል። ብዙ ሰዎችም እላፊ ቃል ተናግረዋል። ለእነሱ ቦታ ጊዜ መስጠት የለብን። በአጭሩ ያልሆነ ንግግርም ማስተላለፍ የለብን። ምክንያቱም እኛ የምንወድ፣ የምናከብር፣ የምንከታተል ሰዎች አለንና ለእኛም ክብር መጨነቅ አለብህ ብዬ ነው የማስበውና ሀይሚዬ የኔ ቅመም አይዞሽ፣ በጣም ትልቅ ፍርሃት ውስጥ ትልቅ ስጋት ውስጥ እንዳለሽ አውቃለሁ። ብዙ መረጃ ደርሶኛል ሀይሚ ጋ ያለውን ነገር እሷ ቀስ በቀስ ስለምታወጣው እኔ እዚህ ጋር ምንም ማውራት አይጠበቅብኝም እንደነገርኳችሁና ግን ያው መጨረሻው ጥሩ እንደሚሆን ነው ውስጤ እየነገረኝ የሚገኘው። ተስፋ የሚያደረግኩት እሱን ነው። ብቻ ግን ሮዛ የምትባሏ ምንም የምታሳስብ የምታስጨንቅ ነገር አይደለችም። ግን አንድ ክፍተት አንድ ነጥብ ከሰጣት ህይወታቸውን በደንብ እንደምታመሰቃቅለው ሲኦል እንደምታደርገውን ያውቃሉ። ምክንያቱም እች ልጅ ማለት ነው እልህዋን አይታችኋታል ስትናገር፣ ቁጣዋ ምናምን በጣም ማንንም ማትፈራ የራሳችሁ ጉዳይ እኮ ነው ያለችው። ተመልካችን ምንም ከምንም እንደዚህ ከጥፍራችሁ ቆሻሻ ራሱ አልቆጠረችንም። የምር ማንም ምንም ያገባው መብቴ ነው ነው ያለችው። ስለዚህ እስከ ምን ድረስ እንደምትሄድ ይታወቃልና ሀይሚን በቻልከው አቅም እባክህ አትጉዳት። በቃ እባክህ የማይሆን ተስፋ ሰጣታል። እስከ ጥግ ድረስ ብዙ ነገር ሞልታታል ባጭሩና በአንተ ተማምና በሁለት እግሬ ቆምኩ ስትል በዚህ መልኩ እንግዲህ ጥላት መሄድ ወይ ደግሞ በየጊዜው ያልሆነ ርዕስ እያመጣ እሷን ለመሸሽ ለመራቅ የሆነ ሰበብ አትፈልግ። ቢያንስ ለመራራቅ ሳይሆን ለመገናኘት፣ ለመቀራረብ፣ ለማውራት፣ ችግሮችን ለመፍታት ቢያንስ ሰበብ ፈልግ። ይህንን ነው ልል የምችለው። አብራችሁ ስለነበራችሁ አመሰግናለሁ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ከወደዳችሁት ደግሞ ይህንን ቪዲዮ like፣ share፣ subscribe ማድረጋችሁን እንዳትረሱ። አብራችሁ ስለነበራችሁ ከልብ ነው ማመሰግነው። መወዳችሁ ሰላም ዋሉልኝ።